አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙባረክ ፈርኒቸር ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኛ ደህና ነን። እንዴት ከረማችሁ? ሁሉ ሰላም ነው? ዛሬ እንግዲህ ይሄንን የመሰለ በጣም ፏ ያለ ሜትር ከ50 ማለት ነው። ይሄ አልጋ ደግሞ በጣም እየተወደደልን ነው። ማሻአላህ ማለት በተደጋጋሚ እየታዘዝን ነው። ብዙ ጊዜ በነጭ ሰርቼላችኋለሁ፣ አይታችኋል። በሜትር ከ80፣ በሜትር ከ50 ከአሁን በፊትም በነጭ፣ አሁን ደግሞ በእርሳስ color ታዘናል። እንግዲህ በጣም ጽድት ያለ አልጋ ነው። እንደምታዩት ደግሞ እያሻሻልን ነው ራሱ ስራውንም ጥራቱንም quality በፊት ከለቀቅናቸው በጣም ጥራታቸውን በተቻለ መጠን ጥርት አድርገን ለመስራት በጣም እየሞከርን ነው። እና ተጨማሪ ደግሞ ታምቡራታ ይዤላችሁ መጥቻለሁ ማለት ነው። ይሄ የውስጥ በር በአውስትራሊያ ነው ማለት ነው የተሰራው። እንግዲህ እነዚህን እቃዎች መሳቢያውን እና አንዳንድ እቃዎችን ደግሞ አሳያችኋለሁ ማለት ነው። ይህ አልጋ ያው እንደምታዩት እዚህ ጋር ልዩነቱ ፕላስቲክ frame ነው። ይሄ ማለት አልሙኒየም ተለጣፊ frame ነው እዚህ ጋር የተጠቀምነው ማለት ነው። ማለት sticker ናቸው ማለት ነው። ቀለም አይደለም። ብዙ ጊዜ በቀለም የምታዙናላችሁ፣ በአልሙኒየም የምታዙናላችሁና ለማንኛውም በምትፈልጉት ምርጫ ይሰራል ማለት ነው። በተረፈ ደግሞ እንደዚህ frame ኦችንም አሉት ማለት ነው። Frame ም ተጠቅመናል። የመጅሊስ frame ናቸው እነዚህ። በምትፈልጉት ዲዛይን ይሰራል ማለት ነው። እዚህ ጋር ደግሞ spot light አለው። እንግዲህ መሀል ላይ ነው አርግልኝ የተባልኩት። Spot light ኦችን በተለይ እዚህ ኮሜዲኖ ላይ የሚሰሩ አልጋዎች ላይ እዛ ላይ ብትጠቀሙ የተሻለ ነው። እኛው እንግዲህ እኛ እንደ ትዕዛዝ ስለምንሰራ በተለይ እዚህ ጋር ያሉ decor ኦች እና light ኦች ኮሜዲኖ ላይ ቢሆኑ የተሻለ ነው ማለት ነው። እንግዲህ በትዕዛዝ ስለሆነ ነው እዛ ጋር ያደረግነው። አልጋው እንደምታዩት ፏ ያለ ነው። በጣም እውነት ለመናገር finishing ኡ በጣም በጥራት ነው የሰራነው። እዚህ ጋር እንደምታዩት ዳር ላይ ያሉት curve ኦቹ ሁሉ በጣም በጥንቃቄ ነው የተሰሩት። ውበታቸው የነዚህ አልጋ እዚህ ጋር ያሉት ጌጣጌጦች እዚህ ጋር የሚለጠፉትና እዚህ ጋር ያለው ሁሉም አለጣጠፋችን የዛ ልዩነት ነው ማለት ነው። አልጋውን ጊዜም እና ጥንቃቄ የሚፈልግ ስራ ነው ማለት ነው። እንግዲህ ያው ቪዲዮውን ተከታተሉ፣ ከነ ዋጋው መጨረሻ ላይ እነግራችኋለሁ ማለት ነው። እዚህ ጋር ግርጌ ላይ እንደምታዩት ይሄም ልቅም ያለ ስራ ነው ማለት ነው። ሁሉ ነገሩ ጽድት ያለ በጣም አሪፍ ስራ ነው ማለት ነው። እንግዲህ ኮመዲኖዋ ወደዚህ እስኪ ጠጋ እያልክ ካሳያቸው ያ ኮመዲኖዋ እቺን ትመስላለች ማለት ነው። እዚህ ጋር ያው ማንሸራተቻ normal slider አለው እንግዲህ ማለት ነው። Slider ነው አሁን የምንጠቀመው ሁሌም ቀለልና ለፍጥነትም ስለሚሆን ማለት ነው። እዚህ ጋር እንደምታዩት መስተዋቶቹ ለአልጋው ውበት ወሳኝ ነው። እንደገና እንደምታዩት እዚህ ጋር ሁሉ ነገሩ ከ frame ኡ ጋር መስተዋቱ አንድ ላይ እዚህ ጋር ደግሞ እርሳስ color ኡ ጋር match ስላደረገ በጣም ጽድት ያለ አልጋ ሆኗል ማለት ነው። በዚህ side በኩል እስኪ ይሄኛውን የጎን መሳቢያም አለው። ይሄን አሳያቸው። አዎ ሰፋ ማድረግ ከፈለጋችሁ እንደዚህ ይሰራል። ጠበብ ቢል እስከ 50 ሳንቲም አሪፍ ይሆናል ማለት ነው። እና ይሄን ይመስላል። በነገራችን ላይ ይሄ በ leather የሚሰሩ አልጋዎች ማለት ነው። እንደዚህ leather አልሙኒየም ትንሽ ከዋጋም አንጻር ከ normal ከቅቡ ጊዜም ስለሚወስዱ የተወሰነ ይጨምራሉ። ከዛ ከስራው እንትን አንጻር ማለት ነው። እና ያው መጨረሻ ላይ ዋጋውን ስለምነግራችሁ አነጻጽራችሁ ከስራው quality ከምትፈልጉት material እንደገና ደግሞ leather ማሰራት ለምትፈልጉ ሙሉ leather ማለት ነው አልጋውን እነዚህ በተሻለ quality እንደ አማራጭም ማለት ነው መስራት እንችላለን። በዚሁ ጥራት ልክ ደረጃውን ጠብቀን መስራት እንችላለን ማለት ነው። የምትፈልጉትን እቃ ማለት ነው። እንደገና ደግሞ ተመሳሳይ ምንድነው ለየት ያሉ ዲዛይኖችን ማሰራት ከፈለጋችሁ የግድ ፎቶ ላይ ያለ ብቻ ሳይሆን እኛ አሻሽለንም ይሁን እቃውን ቀለል አድርገን በራሳችንም እንትን መስራት ስለምንችል በማንኛውም በ leather ም ይሁን በ normal MDF design ጽድት ያለ እቃ መስራት እንችላለን ማለት ነው። ዋናው የስራ quality ው በማንኛውም ስራ ላይ መሰራት ይችላል ማለት ነው። እና ብዙ ጊዜ አሁን ቴሌግራም ላይ ስትጠይቁኝ በጣም decor የበዛባቸውን እቃዎች ማለት ልክ እነዚህ አሁን ጊዜ የሚወስዱ እቃዎች ናቸው እና ከዋጋ አንጻር ትንሽ ይጨምራሉ ማለት ነው። አሁን እዚህ ጋር አልሙኒየም frame፣ እዚህ ጋር light ኦች በጣም የበዛባቸው እቃዎች ምናምን ከዋጋ አንጻር ካልሆነ በስተቀር ስራዎቹን በአሪፍ እንሰራላችኋለን ማለት ነው። ግን ወጪ የሚያስወጡ እቃዎች፣ ጊዜ የሚወስዱ እቃዎች ከሆኑ በዚሁ quality ልክ እንደምንሰራላችሁ እንትን ለማለት ነው። ግን ዋጋቸው በእያንዳንዱ በስራው ልክና በምንፈጀው ጊዜ ልክ ስለሚጨምር ያንን ታሳቢ አድርጋችሁ ማዘዝ ነው። በዲዛይን በኩል ምንም ችግር የለም፣ በጥራት በኩልም ምንም ችግር የለም። እንደምታዩት quality አድርገን እንሰራለን ማለት ነው። አልጋው እንግዲህ ያው ይህንን ይመስላል። አሁንም እያሳየኋችሁ ነው። ያው ሙሉ እንዳለ ይሄ frame ኡ ራሱ ሙሉውን ነው የተጠቀምኩት ማለት ነው። ራሱ ወርቃማው color ኡ ከእንትኑ ጋር አሪፍ ሆኗል። ተጨማሪ ደግሞ ስለ ስራው አንድ መረዳት ያለባችሁ color የእቃውን ሁኔታ ይወስነዋል ማለት ነው። አሁን ይሄ እቃ በነጭ ተሰርቷል፣ በ silver ደግሞ አሁን በእርሳስ color ተሰርቷል። እቃውን የተለየ ውበት ራሱ ፈጥሮለታል ማለት ነው። ያ ማለት ለምትፈልጉት እቃ ቀለም ወሳኝነት አለው ማለት ነው። እና ቀለም ብትጠይቁንም የትኛው የተሻለ color ይሆናል እዚህ እቃ ላይ እና አንዳንድ ጊዜ ያን አስተያየት የተሻለውን እንትን ነግረናችሁ በዛ ቀለሞች ላይ በዛ አይነት ሁኔታ ብንሰራ እቃውን የተለያየ አይነት እቃ ሊያስመስለው ይችላል ማለት ነው። ስለዚህ አንድ ፎቶ ስላያችሁ ብቻ ሳይሆን color ኡም በሌላ ራሱ ብትሞክሩት ወይ ብትጠይቁን የተሻለውን color እንዳማራጭ እንነግራችኋለን ማለት ነው። ለየት ያሉ በፊት የለቀቅናቸውን ቪዲዮዎችም እንድታዩት ብዬ ነውና ይሄም ተመችቶኛል። እርሳስ color ኡ፣ ነጭ color ደግሞ ያው እሱ በጣም አስተማማኝ ነው። በሌሎችም ቢሞክር ይሄ እቃ ያምራል ማለት ነው። እና ብዙ ጊዜ ፎቶ ላይ ያለ እቃ ብቻ ያንን ባትመርጡ ለማለት ነው። እዚህ ጋር እንደምታዩት ይሄ መሳቢያ ያለው ያው ይሄንን ይመስላል ማለት ነው። አሁን ደግሞ ወደዚህ ታምቡራታ ወስዳቸዋለሁ ማለት ነው። እና ይሄ ታምቡራታ በር እንግዲህ መቃኑ አውስትራሊያ ነው፣ አውስትራሊያ ነው። በዚህ በኩል አሳያቸው። ቀለም ቀብተነዋል። በነገራችን ላይ አውስትራሊያውም እንትኑ ያስታውቃል ማለት በጣም ነጭ ስለሚሆን ያስጠላል ማለት ነው። እና እንግዲህ ይሄ 3 ከ10 እንደዛ አካባቢ ነው። ጎኑ ደግሞ ወደ 78 80 አካባቢ ነው ማለት ነው። እንግዲህ በጣም በጥራት ነው የተሰራው። እዚህ ጋር የሚጋጭበት ቦታ ሁሉ ምንም እንከን የለውም ማለት በጥንቃቄ እያንዳንዱን ነገር በአሪፍ ተደርጎ ነው ማለት ነው የተሰራው። ይሄ እንግዲህ የመግቢያው side ነው ማለት ነው። አሁን ይሄ እዚህ ጋር ስኳድራው የተጠበቀ ነው። አሁን የግድ ቤት መገጠም አያስፈልገውም ማለት ነው። ይሄንን check ለማድረግ አሁን እዚህ ጋር ከፍቼ ያሳያችኋለሁ ማለት ነው። ይሄው ይሄንን ይመስላል። ተከፈተ ማለት ነው። እዛው ይኸው ራሱ ይገጥማል። በቃ ተቆለፈ ማለት ነው። እንግዲህ እንደዚህ ቀለል ያሉ ዲዛይኖች ናቸው። ብዙ ጊዜ በር ስታሰሩ እንደዚህ አሰልቺ ጌጦች በጣም decor የበዛባቸው ባይሆኑ አሪፍ ነው። በቃ ልሙጥ ነው የተወሰነ ነገር ቢኖር ለበሩ ውበት ራሱ አሪፍ ነው ማለት ነው። Form ይኖረዋል። ዋናው በር ምንድነው? Normal ወጥ የሆነ ቅብ እንደዚህ ቡኒ፣ ጥቁር፣ ፈዘዝ ያለም ቅብ ከፈለጋችሁ እንደየምርጫችሁ ብቻ normal አንድ ወጥ የሆነ ቅብ ቢሆን የተሻለ ነው ማለት ነው። የተለመዱ color ኦች ቢሆኑ ደግሞ ለበር እንደዚህ አሪፍ ነው። አሁን ይሄ በር ቤት ላይ ሲገጠም ደግሞ በጣም ያምራል ማለት ነው። አሁን ይሄ ሞስትራ የለውም። ያው እዚህም አሉ። እነዚህ ደግሞ ቤት ላይ ነው ማለት ነው የሚገጠሙት። አሁን እነዚህ ጋር የተጠቀምናቸው እቺ ምንድነው በአንድ በኩል column ሳይሆን normal ግርግዳ ሲሆን ስለሚያንስ ይሄኛው ክፍት እንዳይሆን እዚህ ጋር ይለጠፋል። ቤት ላይ ሲገጠም ደግሞ እንግዲህ ያው ምን ያህል እንደሚያምር መረዳት ትችላላችሁ ማለት ነው። አሁን ይሄ እንደዚህ ስራ ቦታ ላይ ነው ያለው። Frame ኡ ሲደረግ ሞስትራው በጣም ያምራል ማለት ነው። እንግዲህ አሁን ወደ ዋጋው እመጣለሁ ማለት ነው። እነዚህ በሮች ማለት ነው አውስትራሊያ ነው መቃናቸው። በአውስትራሊያ መቃን የውጩ ማለት ነው ሆኖ እንግዲህ እስከ 3 ከ20 ወደ ጎን 90 ወይ 1 ሜትር ከሆነ እስከ 24,000 ብር ነው ማለት ነው አሁን ላይ የምንሰራው። አነስ ካሉ ደግሞ 3 ሜትር እስከ 75 ሳንቲም ምናምን ከሆኑ ደግሞ እስከ 22,000 ብር አካባቢ ይሆናል ማለት ነው። ይሄ ግን በምንድን ነው? በአውስትራሊያ መቃን ማለት ነው። የሀገር ውስጥ መቃን ከሆነ ይቀንሳሉ ማለት ነው። 10 ምናምን ሺህ ብር አካባቢ 18፣ 19 እስከ 17ም እንደ size ኡ ይሆናል ማለት ነው። ግን የውጭ መቃን ብታሰሩ የተሻለ ነው ማለት ነው ለውሃም። ከዛ እንግዲህ ይሄን አልጋ ከአሁን በፊት ያው በተደጋጋሚ እየሰራሁት ነው። አሁን ላይ እየተሰራበት ያለው ዋጋ በዚህ በሜትር ከ50 በዚህ በእንትኑ ማለት ነው በአልሙኒየም sticker ሆኖ 42,000 ብር ነው ማለት ነው አሁን እየተሰራ ያለው። እዚህ ጋር የመጅሊስ frame ኦች አሉት፣ መስተዋት አለው። ልቅም ያለ ስራ ነው። በቀለም ስትፈልጉ በነገራችን ላይ ይቀንሳል ማለት ነው ዋጋው። አሁን እኛ ምንድነው እያንዳንዱን ዋጋ እንትን የሚለው ከሚወስደው ጊዜ አንጻር፣ ከምንጠቀመው material እና ከስራው quality አንጻር ነው ማለት ነው ዋጋ የምነግራችሁ። በስራ ጥራት በኩል በጣም እንግዲህ የቻልነውን ያህል በጣም ጥሩ አድርገን እየሰራን ነው ማለት ነው። በተረፈ ደግሞ ያላችሁን ሀሳብና አስተያየት እስኪ comment ላይ ጻፉልኝ። ቴሌግራም ላይ ታገኙኛላችሁ ማለት ነው። ቀጥታ ያው ዩቲዩብም link ኡም ላይ አስቀምጥላችኋለሁ ማለት ነው የቴሌግራም link ኡን። እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።